የኤርትራ አዋሳኝ አካባቢዎች ከምስራቅ ማዕከላዊ ትግራይ ወደ ሰሜን ምዕራብ፣ ምዕራብ በኩል ደግሞ በኦም ሐጀር አካባቢ ያለው ህዝብ በ90% ደረጃ የተጨፈጨፈው በሻዕቢያ ነው። 90% በሚባል ማለት ነው። ስለዚህ ይሄ የተጨፈጨፈ ህዝብ እንግዲህ የዛላምበሳ ህዝብ፣ የኢሮብ፣ የባድመ፣ የሸራሮ፣ የራማ፣ የኦም ሐጀር ብለህ የአዲያቦ ህዝብ ብለህ ብትጠራ
360 ዲግሪ ድማ ኣይንኽበብን። ደጊም ተሓፂርና ኣይኮንና ንነብር። ክኽፈት ግብኦ በርታት ተልዩ ይከፈት። ዝከኣለና ኩሉ ክንፅዕር ኢና። ምስ ኣምሓራ እውን ክንቅፅል ኢና።
360 ዲግሪ ዳግም ተከበን አንቀጥልም። ታጥረን አይደለም መኖር ያለብን። መከፈት ያለበት በር ካለ ይከፈታል። የቻልነውን ሁሉ እንጥራለን። በሰመራም እንቀጥላለን። የህወሀቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሰሞኑ መግለጫቸው ካደረጉት ዘለግ ያለ ንግግር አንከበብም የሚለው ሀረግ ብዙዎችን አነጋግሯል። በእርግጥ ይህ በህወሀት የፖለቲካም ሆነ ወታደራዊ አመራሮች በኩል ሰሞኑን ተደጋግሞ እየተነሳ ያለ ነው። ከዚህ በኋላ አንከበብም የሚል መፈክር ከ4 ዓመታት በፊት የተቀሰቀሰው ጦርነትን መለስ ብለን ስንቃኘው ህወሀት ዙሪያውን ሊያጠፉት በሚጥሩ ኃይሎች ተከቦ እንደነበር አንረሳውም። ዛሬ ላይ ግን ከሰሜን በኩል ከኤርትራ ጋር የተጀመረው ጥምረት፣ በደቡብ በኩል ከፋኖ ኃይሎች ጋር የሚታየው ትብብር ለህወሀት ተስፋን የሰጠ ይመስላልና ተደጋግሞ በአመራሮቹ በኩል እየተነገረ ነው። በደቡብ ምስራቅ በኩል ወይም በአፋር አዋሳኝ ግን በትግራይ ሰላም ኃይል ወይም ሀራ መሬት ታጣቂዎች እንቅልፍ ያጣው የህወሀት ኃይል እርምጃ እንወስዳለን የሚል ዛቻን አስተላልፏል። ይህ ዛቻ በትግራይ ክልል ሰላምና ጸጥታ ቢሮ በኩል የወጣ ጦርነቱ በአፋር በኩል የሚቀሰቀስ ይሆን የሚል ጥያቄን ያስነሳ እንዲሁም ኤርትራን ጨምሮ በግጭቱ ተሳትፎ የሚኖረውን አሰላለፍ ጉዳይ ዳግም አነጋጋሪ አድርጎታል። በሰሜን ወሎ ቆቦና አካባቢው ከቀናት በፊት በነበረው ችግር በህወሀትና ፋኖ ትብብር አንድ ሰው መገደሉን የቆቦ ኮሚኒኬሽን ባወጣው መግለጫ የህወሀትና የፋኖ ቅንጅት የሰው ህይወትን በማጥፋት ስራውን ጀምሯል ማለቱ ነገሩን ይበልጥ አክርሮታል። የዶክተር ደብረጽዮን 360 ዲግሪ አንከበብም ንግግር ቀጥተኛ ትርጉሙ የኤርትራ ጓደኞቻችን ነዳጅና ሸቀጥ ስለሚያቀርቡልን ትግራይን አስይዘንም ቢሆን ልንገጥም ነው ማለት እንደሆነ አቶ ጌታቸው ረዳ ተናግረዋል። ደብረጽዮን የደቡብ ትግራይ ከሳምንት በፊት ግጭትን አስመልክቶም ታደሰ ወረደ አበላሸብን እንጂ እኛ ጥሩ አቅደን ነበር ብለዋል። ታደሰ ወረደ ደግሞ በወርቅ ምንተፋ ሰራዊት የሚቀልቡ ጀነራሎችን ሰብስበው የወርቅ ምዝበራውን አቁሙ ብለዋል። በዝርዝር እንመለከተዋለን። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ የህወሀት ኤርትራ ጥምረትና የህወሀት ፋኖ ትብብር አጀንዳ ከሀራ መሬት ሰሞንኛ ጥቃት አንጻር በምንቃኝበት በዚህ መሰናዶ የትግራይና አካባቢውን ውጥረት እንዳስሳለን። ሚዲያችንን subscribe በማድረግ የደወል ምልክቷን ብትጫኑ ፕሮግራሞቻችን አያመልጧችሁም። ዝግጅታችን ይቀጥላል። መልካም ቆይታም። በትግራይ የተፈራው ጦርነት ዋና መነሻ በህወሀት በኩል እንደሚነገረው አሁንም ለትግራይ ነጻነት ሲባል አሊያም የትግራይን ህዝብ ጥያቄ ለማስመለስ እንደሆነ ልክ በባለፈው ጦርነት ዋዜማ ሰሞን እንደተሰበከው አሁንም እየተደጋገመ ይገኛል። በእርግጥም የትግራይ ህዝብ ጥያቄዎች መመለስ አለባቸው። ነገር ግን በጦርነት ማስመለስ ይቻላል የሚለውን ጥያቄ ማስከተል ግን የተፈቀደ ነው። ከ2013 ጦርነት መጀመር በፊት በትግራይ ህዝብ በኩል ለሚነሱ ጥያቄዎች ያኔ የተካሄደው ጦርነት ምላሽ አመጣ ወይስ የባሰ ቀውስ ፈጠረ? አሁንም አሉ የሚባሉ ጥያቄዎች በጦርነት ሊመለሱ ይችላሉ ወይስ የህዝብን መከራ ያራዝማሉ የሚሉ መጠይቆችም ተደጋግመው ይነሳሉ። መልሱ ባጭሩ ጦርነት የሚመልሰው የትግራይ ህዝብ ጥያቄ አይኖርም የሚል ነው። ይህ ግን ስልጣንን አብዝተው ለሚወዱት ሹማምንት የሚዋጥ አይሆንም። ያለ ህዝብ ጥያቄ ሽፋን ስልጣንን መልሶ መቆጣጠር ለህወሀት እንደማይቻለው ሁሉ የአዲስ አበባው መንግስትም ለህዝብ ደህንነት ሲባል በስልጣን ላይ ብቆይ ይሻላል የሚል ሀሳብን ደጋግሞ አስተጋብቷል። ስልጣን ላይ ያለው የብልጽግና መንግስት ጦርነት ጠማቂ ነው፣ ግጭት ፈላጊ ነው የሚል ተደጋጋሚ ክስ የሚያቀርቡት የህወሀት ኃይሎች እነሱ ሰላማዊ ትግል እያካሄዱ እንደሆነ ለማስመሰል የሄዱበት ርቀት ብዙም አሳማኝ ላይሆን ይችላል። እቅጩን ለመግለጽ ያህል ጦርነት የማይካሄድ ከሆነ የህወሀት የፖለቲካ ተጽዕኖ ከዚህም በላይ እየወረደ በኖ ሊጠፋ እንደሚችል መረዳት የሚከብድ አይሆንም። ስለዚህ ያለው አማራጭ ማዕከላዊ መንግስቱን በመወጠርና ህዝብም ደህንነት እንዳይሰማው በማድረግ ወይኔ ህወሀት መልሶ በመጣልኝ የሚል ስነልቦና እንዲለማመድ ማድረግ የህወሀት ሰዎች ብቸኛ መንገድ ሆኖ እየታየ ይገኛል። የህወሀት ሰዎችን ሌላ እንቅልፍ የነሳቸው ጉዳይ ያለ ፌዴራል መንግስቱ ቀጥተኛ እርምጃም ከራሳቸው በወጡ የፖለቲካም ሆነ ወታደራዊ አመራሮች ትግል አዲስ አበባን ስናስብ መቀሌንም እንቀማለን የሚል ስጋት እንደሆነ መረዳት ይቻላል። በዚሁ መሃል የህዝብ ድጋፍን በአንድነት አስጠብቆ የመቀጠሉ ፈተና የተጋረጠባቸው የህወሀት አለቆች በሰሜንና በደቡብ ትግራይ ያለው የፖለቲካ ሀሳቢ ልዩነት፣ በነጌታቸው ረዳ በኩል የቀጠለው ፖለቲካዊ ቅስቀሳ በሐራ መሬት በኩል ያለው ወታደራዊ መደራጀትም ቅርቃሩን አብሶባቸዋል። ታደሰ ወረደ በሐራ መሬት የሚፈጸምን ትንኮሳ የአፋር ክልል ወይም የፌዴራል መንግስት አድርገን እንቆጥረዋለን ካሉ በኋላ የአካባቢው ውጥረት ማየሉ እንደተጠበቀ ሆኖ ህወሓት ሐራ መሬትን ለመዋጋት ብሎ በአፋር በኩል ጦርነት መጀመር ባይፈልግ እንኳን በአካባቢው በሰሜን ወሎ አዋሳኝ ባሉ የፋኖ ታጣቂዎች በኩል የውክልና ጦርነትን በአፋር አዋሳኝ የሚከፍት ከሆነ የአጠቃላይ ጦርነት መጀመሪያ ክስተት ይሆናል የሚለው ብዙዎችን ያስማማል። ነሐሴ 2017 ስድስተኛ ቀን ላይ ደርሰናል። የትግራይ ሁኔታ ከሀገር ውስጥ ጉዳይ አልፎ ቀጠናዊ ብሎም ዓለም አቀፋዊ ትኩረትን ያገኘ ከሆነ ሰነባብቷል። በፖለቲካ አሰላለፍ ደረጃ በትግራይ የክልላዊ መንግስት ኃይልን የሚመራው የህወሓት ቡድን አማራና ኦሮሚያ ክልል መሰረታቸውን ያደረጉ ሸማቂዎችን በማስተባበር እንዲሁም አስመራ ከሚገኘው የኤርትራ መንግስት ጋር ጥምረት በመፍጠር የአዲስ አበባውን መንግስት ማስወገድ የሚያለመው ስብስብ በአንድ ጎራ ይመደባል። ይህ ጎራ ከሶማሊያ እስከ ግብፅ እንዲሁም የአብዱልፈታህ አልቡርሃን የሱዳን መንግስት ድረስ የራሱ የሆነ የግንኙነት ሰንሰለት ያለውና ዋና ግቡ የወቅቱን የኢትዮጵያ መንግስት ማስወገድ እንደሆነ ይታመናል። ሁለተኛው ጎራ የኢትዮጵያ ማዕከላዊ መንግስት ሲሆን በክልል ደረጃ የትግራይ ክልል አዋሳኞቹ የአማራና አፋር ክልላዊ መንግስታት ደግሞ ትልቅ ኃላፊነት ወድቆባቸዋል። በዚህ አሰላለፍ ውስጥ ሐራ መሬት የተሰኘው በአፋር ክልል አዋሳኝ የተደራጀው የቀድሞው የህወሓት ኃይል መሳተፉም ግልጽ ሆኗል። ይህ ኃይል ህወሓትን ተከላካይ እንዲሆን የቤት ስራ ሰጥቶታል። አለበለዚያም ወደ አፋር ክልል በመዝለቅ አጸፋዊ እርምጃ የሚወስድ ከሆነ ህወሓት ጦርነት ጀመረ ተብሎ ለሌላ ዲፕሎማሲያዊ ኪሳራ ይዳረጋል። የሐራ መሬት ጉዳይ እነ ደብረ ጽዮንንም ሆነ እየዘወሩት የሚገኙትን የታደሰ ወረደን ጊዜያዊ አስተዳደርን እየረበሸ እንደሚገኝ ሰሞንኛው እርምጃ እንወስዳለን የሚል ዛቻ ዋነኛ ጠቋሚ ሆኗል። በትግራይ ክልል ሰላምና ጸጥታ ቢሮ በኩል የወጣው ማስጠንቀቂያ አዘል መግለጫ ወደ አፋር ክልል ዘልቀን በሐራ መሬት ኃይሎች ላይ እርምጃ እንወስዳለን ከማለቱ አስቀድሞም አቶ ጌታቸው ረዳና ጓደኞቻቸው ላይ እርግማንና ወቀሳን ያዘንባል። ቤተሰቦቻቸውን አውሮፓና አሜሪካ አስቀምጠው ለራሳቸው ሸራተን አዲስ ላይ በመሆን የትግራይ ወጣት ተነስ፣ አምጽ፣ የትግራይ ሰራዊት ህዝብና የቆመበትን ህዝባዊ ዓላማ ትተህ ከብሔራዊ ጥቅምህም በተቃራኒ ዝመት የሚል መልእክት ለማስተላለፍ እንቅልፍ አጥተው ሰንብተዋል እያለ ወቀሳው እነ ጌታቸው ረዳ ላይ ይጀምራል። ነጭ ለባሽና ውሻ ከባለቤቱ ፊት ይጀግናል እንዲል ጌቶቻቸውን ሊያስደስቱ ሲደክሙ ሰነበቱ እንጂ የእነዚህ ርካሾች ንግግርን ሰምቶ ከህዝባዊ ዓላማው ፈቀቅ የሚል ታጋይ የሚሆን ወጣት እንደሌለ ልባቸው ያውቃል የሚለው የነታደሰ መግለጫ እነ ጌታቸው ረዳን የፌዴራል መንግስቱ አሽከር አድርጎ በማቅረብ ትግራይ ውስጥ ድጋፍ እንደሌላቸውም ይሰብካል። ይቀጥልና በእነዚህ አካላት ላይ እርምጃ እንደሚወስድ ይገልጻል። እዚህ ጋር ህወሓት ሐራ መሬት ወይም የትግራይ ሰላም ኃይል ላይ እርምጃ መውሰድ አይችልም የሚለውን ሀሳብ የሚሰነዝሩ ወገኖች ምክንያቱም የሐራ መሬት ወታደራዊ መሰረት ወይም base አፋር ክልል ነው፣ የህወሓት ተዋጊዎች የአፋር ክልልን ጥሰው ከገቡ ከአፋር ክልልና ከፌዴራል መንግስትም ጭምር መዋጋት ጀመሩ እንደማለት ነው ሲሉ ያስረዳሉ። ስለዚህም ህወሓቶች ያላቸው አማራጭ መከላከል ብቻ ነው። የክልላችን ወሰን ነው ያሉት ቦታ ላይ ሆነው መከላከል ብቻ አማራጫቸው ሆኗል። ምናልባትም ሌላኛው ራሳቸውን የማዳኛ መንገድ ሐራ መሬቱ ላይ ላሉ ሰዎች በገንዘብና በከተማ መሬት ድለላ በመፍጠር ማስመለስና ሌላ ተጨማሪ ኃይልም ከትግራይ ወጥቶ ወደዛ እንዳይሄድ በመሆኑ TDF ወይም የትግራይ ሰራዊት ለሚሉት ተዋጊ አባላት በደሞዝና ጥቅማ ጥቅም መያዝና መንከባከብን ሰሞንኛ የቤት ስራቸው አድርገዋል። ሰሞኑንም በመቀሌ ከተማ በርካታ መሬት በጦርነቱ ለሞቱ ሰዎች ቤተሰብና ለአካል ጉዳተኞች በመስጠት ድለላ ወይም ድጋፍ ማሰባሰቢያና ሽንገላ መጀመራቸው ተሰምቷል። የክልሉ ሰላምና ጸጥታ ቢሮም ታጋያችንም ሆነ ወጣቱ የሚዘምት ከሆነ ወደ አፋር ግንባር ሳይሆን የፕሪቶሪያ ስምምነት ዳር እንዲደርስ ገና ነጻ ያልወጣው ህዝቡን ነጻ ሊያወጣ እንዲሁም ሉዓላዊ መሬቱን ሊያስመልስ ነው ወደ ግንባር ሊዘምት የሚችለው ሲል በመግለጫው ላይ ሌላ አሳሳቢ ካርድን መዟል። እዚህ ላይ ጦርነት አይቀርም፣ የምንዋጋው ደግሞ መሬታችንን ነጻ ለማውጣት ነው እያለም ይቀጥላል። በእርግጥ በዚህ መግለጫ ነጻ የሚወጣው የትግራይ መሬት በኤርትራ የተያዘው ሰሜን ክፍል ወይስ ደብረ ጽዮን በፌዴራል መንግስቱ ተይዟል ያሉት ወልቃይት በግልጽ ባይቀመጥም በህወሓት በኩል ግን ግራ የሚያጋባ ፖለቲካዊ ትንታኔ እየቀረበ ይገኛል። በኤርትራ ሰራዊት የተያዙ የሰሜን ትግራይ አካባቢዎች ጉዳይ አያሳስብም፣ ሌላው ግን የትግራይ ሉዓላዊነት መደፈር ነው። ይህ በደብረ ጽዮን አንደበት ጭምር የተነገረ ነው።
ናይ ትግራይ ምስ ተደፈረ እዩ። ህዝብና እውን የተመለሰን በታ ተሰማዕናላ ብርኪ እውን ሉዓላውነትና ምስ ተደፈረ እዩ። ተደፊሩ እዩ ዘሎ። ኣብ ትሕተ እዩ፣ ሕዚ እውን ኣይቀየረን። ኣብ ትሕቲ ፌደራል እዩ ዝቕፅል። ናብ ትግራይ ኣይረክብን። ሕገ መንግስቲ ተጣሒሱ እዩ ዘሎ። ሕገ መንግስቲ ይከበር ኢና ኢልና፣ ሕገ መንግስቲ እውን ኣይተኸበረን።
የትግራይ ሉዓላዊነት እየተደፈረ ነው። ህዝባችን አልተመለሰም። ሉዓላዊነታችን ተደፍሮ ነው ያለው። ወደ ትግራይ አይመለስም። በፌዴራል ስር ሆኖ ነው የሚቀጥለው። ህገ መንግስት ተጥሷል። ህገ መንግስት ይከበር እያልን ነው፣ ግን አልተከበረም። ይህ ግራ ከማጋባትም አልፎ ከሰላም ተስፋ የሚያስቆርጥ ንግግር ነው። የኢትዮጵያ አካል የሆነ መሬት በኢትዮጵያ መንግስት ስር ሆኖ መቀጠሉ ለትግራይ ሉዓላዊነት መደፈር መገለጫ ተደርጎ በደብረ ጽዮን አንደበት መቅረቡ ከጦርነት አዋጅ በምን ተለይቶ ሊታይ ይችላል የሚለው አንዱና ዋናው ጥያቄ ነው። ለደብረ ጽዮን ገብረ ሚካኤል ሰሞንኛ መግለጫ አጸፋዊ ትችት የሰነዘሩት የቀድሞ ጓዳቸውና ምክትላቸው ጌታቸው ረዳም የኋላ ቀሩ ቡድን መሪ መግለጫ ንግግሮች ትክክለኛ ትርጉማቸው ሲሉ በትግርኛ ባሰፈሩት ጽሑፍ በሰሜን መስዋዕትነት ቀንሰናል፣ በደቡባዊ አቅጣጫ የግድ ሊኖር ነው ማለት ነው ሲሉ መረዳታቸውን አስፍረዋል። በደብረ ጽዮን አንደበት ድጋሜ 360 ዲግሪ አንከበብም ማለት የሰሜን ጓደኞቻችን ነዳጅና ሸቀጥ ሊያቀርቡልን ነውና ትግራይን አስይዘን ልንገጥም ነው ማለት ነው የሚለው ጌታቸው ያሰፈሩት ጽሁፍ ደቡባዊ ዞን ላይ ማስተካከያ ልናደርግ ነው ሲባል ደግሞ ህዝብ የፈለገ ነገር ቢል የሚያመጣው ነገር የለም ማለት ነው ሲሉ ጌታቸው ደቡብ ትግራይ ላይ እነ ደብረ ጽዮን ህዝባዊ ድጋፍ እንደሌላቸው በድጋሜ ጠቁመዋል። እነዚህ የጽምዶ ቅድመ ሁኔታዎች ማደናገሪያና ማውደሚያ አንጃ ናቸው የሚሉት አቶ ጌታቸው ረዳም ከኤርትራ ጋር ስለተፈጠረው ጥምረት ሲያነሱም በዚህ አጀንዳ አንደኛው ላኪ ሌላኛው ተላላኪ እንጂ የእኩዮች ጥምረት የለም፣ አንደኛው ትዕዛዝ ሰጪ ሌላኛው ተቀባይ እንጂ የእኩዮች ሽርክና የለም ሲሉ ህወሓት የሻዕቢያ ፈረስ ነው ሲሉ አስረድተዋል። የህዝባችንና የሰራዊታችን አንድነት የሚፈለገውን ያህል ከበታተነ በኋላ የስርቆት ኔትወርኩ አባሎች ከሆኑ የግል ወታደራዊ መሪዎች ጋር በመሆን የግርግርና ሁከት አጀንዳ እንዲያራምድ ሊፈቀድለት አይገባም። የትግራይ ሰራዊትና ቅን አመራሮቹ ከህዝባችሁ ጎን ቁሙ ሲሉ አቶ ጌታቸው ረዳ ጥሪ አስተላልፈዋል። አቶ ጌታቸው ረዳ ይህንን ቢሉም የቀድሞ ምክትላቸውና መፈንቅለ መንግስት አድርጎብኛል የሚሏቸው ታደሰ ወረደ ግን ፈርመው ከተረከቡት ኃላፊነት ይልቅ ለህወሓት የጦር ጀነራሎች በመወገን አጣብቂኝ ውስጥ መግባታቸው ሰሞኑን የተረጋገጠ ጉዳይ ነው። ታደሰ ወረደ በነደብረ ጽዮን እየተሾፈሩ እንደሆነ የደብረ ጽዮን የአርብ ዕለት መግለጫው በትክክል ያረጋገጠ ሲሆን፣ አቶ ጌታቸው ተቃውሞት የነበረው ጊዜያዊ አስተዳደሩን የሚቆጣጠረውም ስውር ካቢኔም አሁን ላይ ስራውን እየሰራ ታደሰ ወረደም ከህወሓት ፍላጎት ውልፍት እንዳይሉ እያስቻለ እንደሆነ በዚሁ ተመላክቷል። ሌተናል ጀነራል ታደሰ ግራ በሚያጋባ ሁኔታ ውስጥ እንደሚገኙ ለመረዳትም ሁኔታዎች በቂ ማስረጃ ናቸው። ጥቅልል ብለው ወደ ህወሓት እሳቤ እንዳይገቡ ዓለም አቀፍ ታዛቢዎች ባሉበት ጭምር አዲስ አበባ ላይ ከጌታቸው ረዳ ስልጣን ሲረከቡ የገቡት ቃል አንቆ ይዟቸዋል። ከፌዴራል መንግስቱ ጋር በመናበብ ስልጣናቸውን እንዳይጠቀሙ ደግሞ በህወሓት ከፍተኛ ጀነራሎች በህይወት መኖራቸው ጭምር አደጋ ላይ የወደቀ ይመስላል። እንደው ምን ሲሉ ስልጣኑን ተረከቡ የሚያስብል ሁኔታ ላይ የሚገኙ ታደሰ ወረደም ሰሞኑን ምን ያህል ግራ እንደተጋቡ የሚያሳብቅ ንግግርም አድርገዋል። ወርቅ እየሸጡ ሰራዊታቸውን እየቀለቡ የሚገኙትን የጦር ጀነራሎች ሰብስበው እባካችሁ ወርቅ አትመዝብሩ የሚል አስቂኝ ተማጽኖ አቅርበዋል። ይህ ስብሰባ ምንም እንኳን ህገወጥ የማዕድን ምዝበራን ለመከላከል የተደረገ በማስመሰል ለሚዲያ ፍጆታ የሚውል ቢሆንም፣ ታደሰ ወረደ የውጭ አካላት የትግራይን ማዕድናት እየበዘበዙ ይገኛሉ በማለት ሌላ ግራ የሚያጋባ ቃል ተንፍሰዋል። የህወሓት ጀነራሎች ከኤርትራ ጋር በመጣመር በዚህ እንቅስቃሴ ላይ መሰማራታቸው ለወራት ተደጋግሞ የተወራ ጉዳይ ቢሆንም፣ ታደሰ እንደ አዲስ ባደረጉት ንግግር ወርቅ አትመዝብሩ ሲሉ ፊት ለፊታቸው እነ ምግባይ ኃይለ፣ ዮሐንስ ወልደ ጊዮርጊስ፣ ጆን መዲድ፣ ኃይለ ስላሴ ግርማይ፣ ወዲ እምበይተይ፣ ፍስሐ ማንጁስን ጨምሮ በትግራይ ሰራዊት ስያሜ የአምስቱም ግንባርና የበርካታ army አዛዦች ፊት ለፊታቸው እንደነበሩ ተመልክተናል። ታደሰ ወረደ ትግራይ ውስጥ እየተካሄደ ያለውን ህገወጥ የወርቅ ቁፋሮ በአስቸኳይ እንዲቆምና ወደ ስርዓት እንዲገባ የጸጥታ ኃይሉ በትኩረት ሊሰራ ይገባል ሲሉ የወርቁን ጉዳይ መልሰው ለጀነራሎቹ አደራ ሲሉ ተደምጠዋል። በጥቅሉ ሌተናል ጀነራል ታደሰ ትልቅ ውሳኔ የሚወስኑበት ጊዜ ላይ እንደሚገኙ ጥቆማ ሰጥተዋል። ወይ ከህወሓት ኃይሎች ጋር ሙሉ በሙሉ ተስማምተው በመቀጠል ከፌዴራል መንግስቱ ጋር ወደ ግጭት ይገባሉ፣ ካልሆነ የክልሉን ፖለቲካ እንደ ጊዜያዊ መንግስት እየመሩ ህግና ስርዓትን በማስከበር ኃላፊነታቸውን ይወጣሉ። በሰሜኑ ክፍል ሰሞንኛው ያልተጠበቀ ወይም የተጠበቀ ግን ደግሞ የፈጠነ አንድ ጉዳይ መነጋገሪያ ሆኗል። ይህም በራያ ቆቦና አካባቢው የህወሓት ኃይሎች ከፋኖ ታጣቂዎች ጋር በመተባበር በውጊያ መሳተፋቸው ሲሆን፣ የአርሚ 24 የህወሓት ተዋጊዎች ወይም በእነሱ አገላለጽ የቲዲኤፍ አባላት ከፋኖ ጎን በመሰለፍ መዋጋታቸው ደብረጽዮን ከቀናት በፊት ከአማራም ከኤርትራም ጋር በመተባበር እንታገላለን ያሉበትን ንግግር ወደ ተግባር የቀየረ ሆኗል። የቆቦ ከተማ መንግስት ኮሚኒኬሽን ቢሮ ህዝብን ለመጨፍጨፍ የተደረገው የጥፋተኞች ቅንጅት የአማራን ደም በማፍሰስ ስራውን ጀመረ ሲል ባቀረበው የወቀሳ መግለጫ ነሐሴ 2 ቀን ከቀኑ 9 ሰዓት በቆቦ ከተማ 04 ቀበሌ ኩቢ ደጋጋ ተብላ በምትጠራው መንደር ወይዘሮ ቅመም አዳነ ዝናቡ የተባለች ነዋሪ በሞርታር ጥቃት መገደሏን አስረድቷል። የአማራ ወጣት ሆይ፣ አማራን በትግራይ አፈንጋጭና ጨፍጫፊ ቡድን በማስጨፍጨፍ ነጻነት አይገኝምና ራስህን ሰላማዊ በማድረግ ለህዝብህ ረፍት ስጥ ሲል የከተማው ኮሚኒኬሽን አስፍሯል። አሁን አሳሳቢው ነገር ማን ምን አለ የሚለው ጉዳይ ሳይሆን የህወሓትና የፋኖ ጥምረት የሚባለው አጀንዳ ምን ያህል ተጨማሪ ቀውስ ሊያስከትል እንደሚችል የቆቦ ክስተት አስረጅ ሆኖ ቀርቧል። ፖለቲካዊ ፍላጎቱና ትብብሩ የብልጽግና መንግስትን በትብብር ከስልጣን እናስወግዳለን የሚል ቢሆንም የጦርነት ቀጠናው ከትግራይ ወደ አማራ ክልል በማስፋፋት ብሎም ቀደም ብሎ እንደተገለጸው በሐራ መሬት ስም ወደ አፋር ክልል በመጎተት ሌላ ሀገራዊ አውዳሚ ጦርነት እንዲኖር የሚያደርገው አጥፊ ትስስር አሁንም የህዝብን መከራ የሚያራዝም ሆኖ ይቀጥላል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ የዛሬውን መሰናዶ ጦርነት ይቁም፣ ፖለቲካዊ ድርድር ይቅደም በሚል እዚህ ላይ እንቋጨዋለን። ሰላም ለኢትዮጵያ እያልን ከወዲሁ እንሰናበታለን። በያላችሁበት መልካም ጊዜ ይሁንላችሁም።